ሰላም ሰላም፣ ውድና የተከበራችሁ የሳሚ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዚት ብዚት ዝት ይበልልኝ እያልኩ ወደ እናንተ ተከስቻለሁ በአዲስ ቪዲዮ። Like፣ share፣ subscribe በማድረግ አብሮነታችሁ አይለየን። ዛሬም በ YouTube ዞር ዞር ስል አንድ አዲስ ነገር ያገኘሁት ነገር አለ፣ ወደ እናንተ ይዤ መጥቻለሁ። ያው እንደምታውቋቸው አዩ YouTube የምትባለው አዩና ቡዜ የሚባሉ ሁለት ጥንዶች ታውቋቸዋላችሁ ብዬ ተስፋ አረጋለሁ። ሁላችሁም ያው አዩ ታዋቂ ናት፣ famous ናት። እንግዲህ አንዳንድ አንዳንድ እየተባለ ዛሬ በትዳሯ ላይ ምን እንደተከሰተ በጣም የሚያሳዝን፣ በእውነት በጣም የሚያሳዝን ነገር ነው። ሁላችንም ልንማርበት የምንገባው ነው። በጣም ነው የሚገርመው። እኔ እውነት ለመናገር prank መስሎ ነበር። ቡዜ የሚባለው ባለቤቷ prank ሲያደርግ በጣም ኃይለኛ ሰው ነው። በጣም prank ኡ በጣም ኃይለኛ ነው። ሁሌም እከታተላችኋለሁ። በጣም ኃይለኛ ሰው ነው እና እኔ በእውነቱ መጀመሪያ ያየሁት ቀን prank መስሎ ነበረ፣ ለ prank መስሎ ነበር። እንደዚህ መቼስ አንዳንዴ እንግዲህ ውሸቷንም እውነቷንም ቀልቀል ካላደረጉ የዩቱብ ላይ እንቀሳቀስ ይችላለኝ። ተከታይም እንደዚህ ቀዝቀዝ ሲልባቸው ያው ለመሳብ መስሎ ነበር። ግን ነገሩ እያደረ እየዋለ ሲመጣ እየከረረ ወደ እውነቱ ሆኗለኝ። እንግዲህ ባላሰበው መንገድ ነው ልጅቷም የመጣችበት። በእውነት በጣም ግርም ነው ያለኝ። በጣም ነው የሚገርመው የሚያሳዝነው። አዩ ማለት በጣም የዋህ ልጅ ናት። ያው እንግዲህ እንደምናያት በጣም ለሰው ሩህሩህ ልጅ ነች። በጣም ጎበዝ ታታሪ ነች። ግን እንግዲህ ባላወቀችው መንገድ ዩቱቤን አስታውቂልኝ ብላ ሰተት ብላ ነው ከቤት የመጣችባት። እች ልጅቷ ደግሞ የመጣችው እንደኛው ስደት ላይ ነበረች። እንግዲህ አላወቅኩም ነው የምትል። እንግዲህ ያው በስልክ ተጀናጅነው ነው ማለት ነው። ልጁ እርግጠኛ ነኝ የ2 ዓመት ከምናምን ይሆናል። በጣም በእግሩ ይንደበደባል። ይሄ ሁሉ ሲሆን እንግዲህ ያዩ ምንም የምታውቀው ታሪክ የለም። አጋጣሚ ዩቱቤን አስታውቂልኝ ብላ ነው የጠራቻት። እሷ ደግሞ እሺ ብላ እውነት መስሏት ያው ቤቷን እንደ ማንኛውም ሰው አዘገጃጅታ ልጅቷን ልትቀበል ስትወዳት ልጅቷ ልጅ ይዛለች። ከዛ ስሬስ ወደ ቤት አስገባቻት። አዛ በቃ ቡና ሻይ እንበል ስትላት አይ ቡና ሻይማ ማለት የለብንም፣ መጀመሪያ እስኪ ባለቤትሽ አለ ብላ ትጠይቃታለች። አዎ ባለቤቴ አለ ከውስጥ ብላ ሄዳ ስትጠራው ልክ ማንም የፈለገ ብሎ ወደ ሳሎን ሲመጣ ሲያያት እውነት ለመናገር እንዴት እንዳደነገጠ እግዚአብሔር ይወቀው። እውነት ለመናገር ግን እኔ prank መስሎኝ ነበረ። ምክንያቱም prank ኦቹ የእሱ በጣም ኃይለኛ ኃይለኛ prank ኦች ነው የሚያረጋት ሁሌም አዩን እና ያው ለ prank መስሎኝ ነበር። ነገር ግን ሲያያት እግሩ ነው ወደኋላ የተሰበረ፣ እንዲህ በእጁ ነው ራሱን ይዞ ወደኋላ የቀረ ማለት ነው። ገባ ምንድን ነው ስትለው ልጅቷም አንተ ምናምን አንተ ወራዳ ምናምን እንደዚህ ነው ስትል አዩም ግራ ተጋባት በጣም ማመን እስከሚያቅታት ድረስ። እውነት ለመናገር በጣም ለማመን ራሱ ይከብዳል። ያዩ ባል ይሄ ቡዜ የሚባለው ማለት ነው። እውነት ለመናገር እኔ እንጃ በቃ ለካ እውነት ነው አንገት ደፊ አገር አጥፊ የሚባለው ትክክል ነው። በጣም ነው የሚገርመው። አዩ ማነው ቡዜ ሄዶ ከሌላ ሴት ጋር እንደዚህ ተኝቶ ገደም ልጅ ወልዶ ምናምን፣ አረ በጣም ይገርማል። በጣም ይገርማል። በእውነቱ በጣም ነው የሚገርመው። ከእንደዚህ አይነት ነገር እግዚአብሔር ይጠብቀን። እውነት ሀገራችን ወዴት ወዴት እየነገሩ ሀገራችን አይደለም እራሳችንን በዝሙት እንዴት እንደተዋት እንግዲህ አዩን ታውቋታላችሁ። ማር የሆነ እዩኝ እዩኝ የምትል ራሷን የምትንከባከብ ቆንጅዬ ለትዳሯ ደፋ ቀና የምትል ውብ ሴት ነች። ግን አንዳንዴ ለደህና ሴቶች ለምንድን ነው ደህና ወንድ የማይገኝላችሁ? እሷ ትዳሬን ትዳሬን እያለች እሱ በጎን ሄዶ እንደዚህ መማገጥ ማለት ምንድን ነው የሚያገኘው? ይችን ትመስል ሚስት አስቀምጦ ከዛች እንዴት ይሄዳል? በጣም እውነት ለመናገር በጣም ይከብዳል። እኔ እንጃ ወንዶችን እንዴት ነው የሚታመኑት? በጣም ነው የሚከብደው። ልጅቷ ምንድን ነው ነገሩ ስትባል ልጅቷ ልክ እንግዲህ እዛ ገጠር ነው የቆየችው። ገጠር ስትሄድለት ነው እሱ በ confidence ካዩ ጋር ሲሰራ የነበረ እንጂ ነገሩ የተደረገ እሱ ወደ YouTube ከመምጣቱ በፊት ነው መሰለኝ። እና እሷ ገጠር ነበረች። ይቺ የልጅ እናቱ ወንድ ልጅ ነው የወለደው እና ገጠር ሂዳ የገጠር ደግሞ እንደምታውቁት አሁን ላይ net የለም፣ ምንም ነገር ስለሌለ ዝግ ነው፣ የምትከታተለው ነገር የላትም። እቺ ደግሞ ይኸው እንደኛ ከስደት ቆይታ ዳ ነው እንደኛው አዲስ YouTube አላት።
ያላት YouTube እንስራ ስለው እምቢ ያልከኝ ለዚህ ነው ብላ ተጠየቀችው። እስካሁን የት ነበርሽ? ይህን ያህል ጊዜ ይህን ያህል ልጅ እስከምታደርሱ እስካሁን የት ነበርሽ? አሁን የመጣሽ ሰው ልኮሽ ነው ብላ ስታፋጥጣት፣ አይ እኔ ጓደኛ አግኝቼ እንደዚህ እንደዚህ ነበረ ለዛ ነው ያልነበርኩትኝ፣ ዛሬ ነው ስልክሽን በያቸው አለችኝ። ወደዚህ መጥቼ አንቺን ለማግኘት የቻልኩትኝ አለቻት። ያው ልጅቷም የምትናገረው ነገር ጥሩ አይደለም እህቶች፣ አንዳንዴ ማለት ነው። አሁን እች ልጅ ምኑንም ሳታውቅ ልክ እንደኛ ከስደት ሂዳ ነው ከእሱ ጋር ተገናኝታ ልጅ የተወለደ ማለት ነው። ለምን ሲባል እንደዚህ ይሆናል? አንድ እንኳን አንድ ቤተሰብ ማወቅ አለብን። ይሄ ሰው ማን ነው፣ ከጀርባው ምን አለ ብለን መጠየቅ አለብን። ዝም ብለን ካገኘነው ሰው ጋር በፌስቡክ በ social media ከተገናኘነው ካወቅነው ሰው ጋር ሄደን መተኛት የለብንም። አሁን እች ልጅ ራሷም ተጎድታ ልጇንም ጎድታ እችንም የዚችንም ትዳር በጥብጣ ምን ሲባል ስደት ላይ ስንት ነገር አስተምሮናል። እውነት ለመናገር ስደት ብዙ ነገር አስተምሮናል። ከዚህ ከዚህ መማር አለብን። እያየናቸው ነው ወንዶችን ምን እንደሚሰሩ ምን እንደሚያረጉ። እድሜ ለስልካችን ብዙ ነገር አስተምሮናል በእውነቱ ማለት ነው። እና እኛ እዚህ ሂደን እንደዚህ ማድረግ የለብንም። ቢያንስ እግዚአብሔር ቢፈቅድልን ሕግና ስርዓቱን ጠብቀን ያለዛም ደግሞ ቤተሰብ አውቀን በስርዓት ማግባት በስርዓት ልጅ መውለድ አለብን። አሁን እች ልጅ ልጅ አምታ ያለችበት ቤት በስላሴ በጣም በጣም ከባድ ነው። እዛ ወስዶ አስቀምጧታል። እንግዲህ የኢትዮጵያን ደመወዝ ታውቃላችሁ። እዚህ ለቤት ኪራይ በበፊት እነዩ ሌላ ቤት ነበሩ። ከዛ ቀይረው ወደዛ ሲሄዱ ደህና ቤት ነው የተከራዩት። አሁን እዛ የቤት ኪራይ ከባድ ነው። ለዛ ሲለው እጁ ሲያጥጥባት መርዳቱን ሲያቆምባት ነው ልጅቷ ቀጥታ ወደ አዩ መምጣቱን የጀመረች ማለት ነው። እና በጣም ከባድ ነው እውነት ለመናገር። ተው ወንዶች ማለት ነው። ወንዶች ኧረ ተው፣ ልቦና ይስጣችሁ። ኧረ ተው። ምንድነው የምታገኙት ነው? ምንድነው የምታገኙት? በእውነት በ confidence ማለት ነው። የወንድ ልጅ አባቱኝ ያለው ገደል ግቢ ነው ያለ። በ confidence በቃ የሆነ በቃ master ተመርቆ የመጣ ነው የመሰለው። ምንም እፍረት የሚባል ነገር ማለት ነው። ምንም ነገር የለው። ኧረ ተው ልቦና ይስጣችሁ በእውነት። የስንቱን ሰው ልብ ትሰብራላችሁ። የስንቱን ሰው ልብ። ይችን ልጅ ደግሞ አዩ ማለት በጣም ጎበዝ ታታሪ ናት። ለትዳሯ ደፋ ቀና የምትል ሴት ናት። ታውቋታላችሁ ሁላችሁም ማለት ነው። እና ለእንደዚህ አይነቱ ሴት አንተም ጀግንነት ሰርተህ ህይወትክን መቀየር ሲገባህ እንደገን ሌላ ሴት እኔ አላቅም። በእውነት አንዳንዴ የኢትዮጵያ ወንዶች ግርም ትሉኛላችሁ። እንደዚህ ሀገር ወንድ ማለት ነው። ጧት ተነስታችሁ መኪና አስነስታችሁ ላፕቶፓችሁን በእጃችሁ ይዛችሁ እንደዚህ ጀነን ብላችሁ የምትወጡ ቢሆን እንዴት ነበር የምታረጓችሁ ሴቶቻችሁ ማለት ነው። እንዴት ነበር የምታረጓችሁ? የእውነት በጫማ ነበር የምትረግጧችሁ። ለእናንተው ደመወዝ፣ ለእናንተው ኑሮ ደፋ ቀና ብላ ለምትኖረው ለምታስተዳድር ለሴት ጥገኛ ለሆንከው አንተ ደግሞ ከሴት ላይ ሴት፣ ኧረ በስላሴ እውነት በጣም ነው የሚገርመው። በጣም ነው ያሳዘነችኝ በእውነቱ ማለት ነው። አንዲት ሴት ልጅ ለትዳሯ ደፋ ቀና እያለች ትዳሬን ከፍ አደርጋለሁ እንደ ሰው እኩል እሆናለሁ እያለች ጧት ማታ እየጣረች አንተ ደግሞ በጎን እንደዚህ ማድረግ ለአንተ ብቻ አይደለም ለሁላችሁም ወንዶች አላችሁ። ብዙዎቻችሁ እንደዚህ የተደበቀ ማለት ነው የተደበቀ ጉድ ይኖራችኋል አሁን ከጀርባችሁ ማለት ነው። ብዙዎቻችሁ በዚህ ብቻ አይደለም፣ እርግጥ የምናየው ነገር ነው ሁሉም ነገር። ነገር ግን ደግሞ እዚህም የባሰ ይኖራል። እዚህም የባሰ ምንድን ነው የምታገኙት? እስቲ እንደው የምታገኙትን ነገር ጥቅሙን ንገሩኝ። በቃ ጉድለት ካላት አረ ይሄ ጎድሎሻል አስተካክሊ፣ በመነጋገር ብዙ ነገር ይፈታል። በእውነቱ ማለት ነው የማይፈታ ነገር የለም፣ በመነጋገር ይፈታል። ይሄን አስተካክል፣ ይሄ ጎድሎሻል፣ አንተም አንቺም እንደዛው በምክክር አድርጎ ቤትን ትዳርን እንደመምራት ሴት ላይ ሴት ዝሙት እንግዲህ እስቲ አናውቅም። ደግሞ እንግዲህ ለዛ ለትናንትና ጉረቤቷ ረዱ የምትባለዋ እስኪ በንስሐ አባታችን እንጠይቀውና ምን እንደሚል እንሰማለን፣ እናስማማቸው ተብለዋለኝ። እሷም አልስማማን ካሁን በኋላ እውነቱን አምኗለኝ። ልጅ የልጅ አባት ነው፣ አባትነቱን አልክድም፣ በውጭ ሆኖ ልጁን እንዲያገኝ እፈልጋለሁ፣ እኔ ጋር አብሮ እንዲሆን አልፈልግም ብላለች። እሷም ጥሩ ስሜት ላይ አይደለችም። እስቲ የሚሆነውን ደግሞ አብረን እናያለን። እንግዲህ መጨረሻውን በጣም ነው የሚገርመው፣ በጣም ነው የሚያስጠላው። ማንን ነው የምናምነው? አረ ፈጣሪ ሆይ፣ አረ ተው፣ አረ ተው። በዚህ እንደው አረ እንጃ ዛራችን ሳንተካ አስቀራችሁን። እናንተን እያየን እንዴት ነው ሄደን ከወንድ የምንጨመረው? እንግዲህ ቡዜ የሚባል በእውነት እኔ የሆነ ማመን ሁሉ እስኪያቅተኝ ድረስ ማለት ነው። እንደዚህ አንገቱን ደፍቶ ማለት ነው ሰው እንኳን ቀና ብሎ አያይም ነበር፣ እንኳን እንደዚህ ሊያደርግ ማለት ነው። እና የዛሬው ቪዲዮ ይሄንን ይመስላል። ውድ ቤተሰቦች እንግዲህ በቀጣይ ቪዲዮ ውስጥ የምንገናኝ ለሀገራችን ሰላም ፍቅር ይስጥልን፣ ከዚህ አይነት ነገር ይሰውረን። በእውነት ይህን ዝሙት የሚባል መንፈስ እግዚአብሔር አምላክ ያጥፋልን። በጣም ከባድ ነው በእውነቱ ያስጠላል። ሁላችንም ከእንደዚህ አይነት ህይወት ይሰውረን። በእውነት በጣም ከባድ ነው በእውነቱ። እና ስለነበረን ቆይታችን ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እያልኩ ከዚህ ላይ እጨርሳለሁ። መልካም ጊዜ።